ዶክተር መላኩ ተፈራ ይባላል። በ2006 ዓመተ ምህረት በእንስሳት ሕክምና ነው የተመረቀው። ከዩኒቨርሲቲ እንደወጣም የመንግስትን እጅ ሳይጠብቅ ከጓደኞቹ ጋር በመሆን በሙያው ስራ ለመፍጠር እንቅስቃሴ ማድረግን ጀመረ። በ2008 ዓመተ ምህረት ላይ ስራ እንደጀመሩ የሚያስታውሰው ዶክተር መላኩ አሁን ላይ በተሰማሩበት የከብት እርባታ ውጤታማ መሆን መቻላቸውን ይናገራል።
ያለው የሀገሪቱ ስራ ላይ ያለው እንትን ተመርቀሽ ብዙ አመት ነው የምትቀመጪውና እሱ አንዱ ምክንያት እሱ ነው። ሌላኛው ደግሞ profession ስለሆነ እዚህ ዘርፍ ላይ ደግሞ ያልተሰራበት ዘርፍ ነው። በጣም ብዙ ክፍተት ያለበት ዘርፍ ስለሆነ አዋጭ ነው ብለን አስበን ወደዚህ ዘርፍ ልንገባ ችለናል። አሁን 26 27 አካባቢ ይሆናሉ ላሞቹ። ስድስት ተነስተሽ እዚህ ደረጃ መድረሱ ራሱ አሁን ባለው current market ላይ አንድ ላም ስንት እንደምታወጣ የታወቀ ነውና እሱ ትልቅ satisfaction ነው።
10 አባላት ያሉት መላኩ ኢዮስያስና ጓደኞቹ ማህበር ታዲያ አሁን ላይ ከነሱም አልፈው ለሌሎችም የስራ እድልን በመፍጠር አርአያ እየሆኑ ይገኛሉ።
ስራ አጥ ነበርኩ። ከዛ እዚህ መጥቼ የተወሰነ ስራ ደስ ይላል። መማርም እየቻልሁ ነው።
እኔ እዚህ ከመጣ ጀምሮ ያው ራስን ለመቀየር እሱ ነገር አገኘው። እዚህ ልክ አንድ አመት ስሞላው አንድ ጥጃ ገዛው። ከዛ ጥጃም ለቤተሰብ ሰጠው። እዛ ደግሞ አሁን እየሰራው ሀሳቡ በቃ ይህን ስራ አይቼ ጥቅሙን አይቼ እንደዚህ መሆን ፈልጋለሁ ወደፊት።
በግብርናው ዘርፍ የሚከናወኑ ተግባራትን ለመደገፍ በግልም ሆነ በማህበር ለተደራጁ የህብረተሰብ ክፍሎች ሙያዊ ድጋፎች እየተደረገላቸው እንደሆነ የነገሩን ደግሞ በጉለሌ ክፍለ ከተማ የአርሶ አደርና ከተማ ግብርና ጽሕፈት ቤት የእንስሳት ጤና ባለሙያ የሆኑት ዶክተር ታየች በረከት ናቸው።
በግለሰብም በማህበርም ተደራጅተው ለሚሰሩት ተደራሽ ሆነን ሕክምናው ላይ ነው እኛ የምናተኩረው። ሕክምና የቅድመ መከላከያ ዋናው ቀድሞ መከላከል ነው። በሽታ ከመግባቱ በፊት የቅድመ መከላከያ ክትባት እንዲዳረስ እናደርጋለን። በ10ሩም ወረዳ ላሉት በማህበርም በግለሰብም ለተደራጁት ማለት ነው። በማህበርም ለተደራጁት በግለሰብም ለሚያረቡት ሕክምና ሲያስፈልጋቸው እንደ delivery ያለ ማዋለድ እንሰራለን። ሕክምና ላይ ሲታመሙ መተን እናክማለን እና ይህንን ሙያዊ ድጋፍ እንሰጣለን።
በቀጣይ በግብርናው ዘርፍ በርካታ ዓላማዎች እንዳላቸው የገለጸው ዶክተር መላኩ ከዚህ የተሻለ ለመስራት ከሙያ እገዛ በተጨማሪ የፋይናንስ ድጋፍ ቢደረግ በዘርፉ ትልቅ ለውጥ ማምጣት ይቻላል ይላል።
ይህ ዘርፍ የሚፈልገው እንደ ሌሎች ዘርፎች አይደለም። ከፍተኛ ካፒታል ነው የሚፈልገው። እንደ ሌሎች በትንሹ የምትነሹ ንግድ አይደለም እና ያ ነው አሁን ትልቁ ችግርም እሱ ነው። የመኖ ችግር አለ፣ የፋይናንስ ችግር አለ።
ክፍለ ከተማው በዘርፉ ላይ የሚታየውን የቦታና የፋይናንስ አቅምን ለማሳደግም ከብድር አቅርቦት ማመቻቸት ጀምሮ የተለያዩ ተግባራትን በማከናወን ላይ እንደሆነም ነው በጉለሌ ክፍለ ከተማ የአርሶ አደርና ከተማ ግብርና ጽሕፈት ቤት ኃላፊ ወይዘሮ አጸደ በቀለ የሚናገሩት።
ባንክ የገቡ የሚሆኑ ባንክ ያልገቡት ቦታዎችም እንደ ክፍለ ከተማችን 40 ቦታዎች ተለይተዋል። እነዚህ 40 ቦታዎች የተለዩበት አግባብ አሁን ወጣቱ ይጠይቃል፣ ቦታ ነው የሚጠይቀው ለመደራጀት። ይሄን ለማድረግ ደግሞ ቦታ ማግኘት የሚቻለው በመንግስትና በመንግስት ብቻ ነው። ለማድረግ እንደ ክፍለ ከተማችን 40 ቦታዎች ለይተን ከተማው ልከናል። ከተማ አጽድቆ ሲልክልን እነዚህ ቅድም ያልኳቸው 3466ቶች ወደ ስራ እናስገባለን ማለት ነው። አንዱ ችግር ይፈታል ማለት ነው። ይሄ ችግር በወጣቱም ዘንድ በሴቷም ዘንድ ስለሚነሳ ይሄን ለመፍታት ቀን ከሌሊት ትኩረት እየሰጠነ መንግስታችን ያለው ይሄን እያደረግን ከሆነ ችግሩ ይፈታል ማለት ነው። ሌላው የብድር አገልግሎት ነው። ቀደም ሲባል ያው አንዳንድ ጊዜ ያው ቢሮክራሲው ይጠፋል ማለት አይቻልምና ብድሩ አካባቢ ያሉ ችግሮች አሉ። እነዚህ ችግሮች ግን ተገምግመው ተስተካክሎ ከአዲስ ብድርና ካፒታል ጋር እነዚህ ጋር ቅንጅት እየሰራን ያለ ነው። አሁን ሰሞኑን በአጭር ጊዜ ውስጥ የብድር አገልግሎት ለመስጠት ምቹ ሁኔታዎች እየተፈጠሩ ነው ያሉትና እነዚህ አደረጃጀቱን ጨርሰን ስናስገባ አጠቃላይ የብድር አገልግሎት የሚያገኙ።
በዘንድሮ በጀት ዓመት በግብርናው ዘርፍ በርካታ ተግባራት እየተከናወኑ መሆኑና በበጀት ዓመቱ 6 ወራት ብቻ ለ400 ወጣቶች የስራ ዕድል እንደተፈጠረም የጽሕፈት ቤት ኃላፊዋ ወይዘሮ አጸደ በቀለ ገልጸዋል።